ከወራት በፊት የጠቅላይ ሚኒስትር አብይ አህመድ ለ1 ሚሊዮን ትውልደ ኢትዮጵያውያንና ኢትዮጵያውያን ያቀረቡት ጥሪን ተከትሎ በርካታ ዜጎች አቅማቸው በፈቀደ መጠን መድኃኒቶችንና የሕክምና ቁሳቁሶችን ወደ አገር ቤት ይዘው መምጣታቸው የሚታወስ ነው።
እነዚህ ድጋፎች ጦርነት ላወደማቸው የሕክምና ተቋማትና ጉዳት ለደረሰባቸው የመከላከያ ሰራዊት አባላት ይውሉ ዘንድ መከፋፈላቸውን የጤና ሚኒስቴር አስታውቋል። ከመጡት መድኃኒቶች ውስጥም ጊዜያቸው ያለፈባቸው መኖራቸውንም አመልክቷል።
ለመሆኑ ከውጭ ሀገር የመጡ ኢትዮጵያውያን ምን ያህል መድኃኒትና የሕክምና ቁሳቁሶችን ለሀገራቸው ይዘው መጡ? እንዴትስ ለሚያስፈልጋቸው ተቋማትና ተጎጂዎች ተከፋፈሉ? ተከታዩ የሪፖርተራችን የታምራዊት ወልዱ ዘገባም ይህንኑ ድጋፍ የተመለከተ ነው። ወደዛው ነው የምናልፈው።
የገናን በዓል አገር ቤት ለማክበር የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው ወደ ኢትዮጵያ የሚያቀኑ ዲያስፖራዎች ምን አይነት የሕክምና መርጃ ቁሳቁስ ድጋፍ ቢያደርጉ እንደሚሻል የመለየት ስራን የሚሰራ ብሎም የመጣውን ድጋፍ የሚቀበል ግብረ ኃይል ያቋቋመው የጤና ሚኒስቴር የድጋፉን ዝርዝር አስቀድሞ በድረገጹ ይፋ ማድረጉ የሚታወስ ነው። ይህን ተከትሎም ያለ ሕክምና ማዘዣ ወረቀት በቀላሉ ሊገኙ የሚችሉ መድኃኒቶችንና የሕክምና መርጃ ቁሳቁሶችን ዲያስፖራው እንዲያመጣ ጥሪ ያቀረበው ሚኒስቴር መስሪያ ቤቱ በአጠቃላይ 110 ሚሊዮን ብር የሚያወጣ ድጋፍ እንደተደረገለት አመልክቷል።
የመጡ ሕክምና መሳሪያዎች፣ ግብአቶች እኛ ዲዛይን ባረግናቸው መንገድ ብቻ የመጡም አልነበሩም። አንዳንዶቹ ምንም እኛንም confirmation ሳይጠይቁ ያገኙትን በቀናነት ያገኙትን ከ market ገዝቶ ይዞ መጥቶልናል። መድኃኒቶች ወደ 80 ሚሊዮን ገንዘብ የሚያወጡ ናቸው። ቀሪዎቹ 30 ሚሊዮን የሚሆኑ ሕክምና ግብአቶች ናቸው እና ሕክምና መሳሪያዎች፣ ሕክምና መሳሪያ ስንላችሁ እንደ ክራንች፣ እንደ ዊልቼር አይነቶች ናቸው። ሌሎቹ ደግሞ እንደ ለቁስል ማሸጊያ የሚውሉ እነዚህ ነገሮች ናቸው እና ወደ 110 የሚያወጣ ገንዘብ የሚያወጣ ግብአት በዲያስፖራው ተሰጥቶናል።
የጤና ሚኒስቴር እስከ የካቲት ወር መጨረሻ ድረስ 3000 ዲያስፖራዎች ድጋፉን እንዳደረጉ የገለጸ ሲሆን፣ በቦሌ ዓለም አቀፍ አውሮፕላን ማረፊያ ድጋፍ መቀበያ ማዕከል ከዲያስፖራው የተሰበሰበውን መድኃኒትና የሕክምና መርጃ ቁሳቁስ የመለየትና ዋጋ የመተመን ስራ ከተሰራ በኋላ ድጋፉ ወደ ኢትዮጵያ መድኃኒት አቅራቢ ኤጀንሲ መጋዘን እንዲገባ መደረጉን ጠቁሟል። በዚህ የስራ ሂደት ውስጥም አገልግሎት የማይሰጥ መድኃኒት መገኘቱን ሚኒስቴር መስሪያ ቤቱ አመልክቷል።
ስናያቸው አንዳንዴ expire ያደረጉ መድኃኒቶች ማለት የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችም ይዞ የመጡልን ዲያስፖራዎች ነበሩ።
አንድ ላይ ሰብስቦ ሲያመጡ ስለነበረ በአጠቃላይ ኬሚካሎች አሁን ለምሳሌ መድኃኒት ላይ በ transportation ኑ መጠን የሚፈስበት ሁኔታም አለ። ከአገልግሎት damage የሚሆኑበት ሁኔታ ይኖራል ማለት ነው።
ከዚህ ባሻገር ድጋፉ 70-30 በሚል ክፍፍል ለክልሎች እንዲሰጥ መወሰኑን ያመለከተው የጤና ሚኒስቴር ክልሎቹ የሚያስፈልጋቸውን መድኃኒትና የሕክምና መርጃ ቁሳቁስ ጥያቄ ባቀረቡበት ልክ ድጋፉ መደረጉን አመልክቷል። በዚህ መሰረትም አማራና አፋር ክልል ጦርነቱ ከፍተኛ ጉዳት ያደረሰባቸው በመሆኑ ድጋፉ በኢትዮጵያ መድኃኒት አቅራቢ ኤጀንሲ በኩል እንዲደርሳቸው መደረጉን ነው ከጤና ሚኒስቴር የሰማነው።
የተጎዱ ጤና ጣቢያዎች ብዛት መሰረት አድርገን ነው ንብረቱን ያካፈልነው ለሁለቱ። ስለዚህ በብዛት የተጎዳው ተቋም ሪፖርት የተደረገልን ከአማራ ክልል ስለነበረ ብዛት ያለው ግብአት ወደዛ እንዲሄድ ነው ያደረግነው። ቀሪው ወደ አፋር ክልል distribute ተደርጓል። በተለይ ዊልቼር እና ክራንቾች ለመከላከያ ሚኒስቴር ነው ያስረከብነው። የተወሰኑ መድኃኒቶችና የሌሎችም ግብአቶችን ጨምረን የተወሰኑ ግብአቶች ለመከላከያ እንዲሰጥ ተደርገዋል።
የዲያስፖራውን ድጋፍ የሚያከፋፍለው የኢትዮጵያ መድኃኒት አቅራቢ ኤጀንሲ ለአፋር ክልል 1.7 ሚሊዮን ብር የሚያወጣ መድኃኒትና የሕክምና መርጃ ቁሳቁስ ድጋፍ መደረጉን የገለጸ ሲሆን ከ5.6 ሚሊዮን ብር በላይ የሚያወጣ ድጋፍ ለመከላከያ ሰራዊት ሆስፒታል መደረጉን ጠቁሟል። በተጨማሪም ለአማራ ክልል 3.9 ሚሊዮን ብር አካባቢ የሚጠጋ ድጋፍ መደረጉን ያመለከተው ኤጀንሲው ድጋፉ ሙሉ በሙሉ ያልተላከባቸው አካባቢዎች መኖራቸውን አመልክቷል።
አፋር ክልል 100% አካባቢ ልከናል። እንዲሁም ደግሞ የመከላከያውንም እንዳለ ልከናል። የአማራ ክልል የተወሰነ ይቀራል። እሱንም እንዳለ ለይተን ready የሆኑት ለሌሎቹም ክልላት ready አድርገን የሁለተኛ phase distribution ም እያዘጋጀን ነው። በቅርብ ጊዜ ይሰራጫል። ሌላው የመጀመሪያው የቀሩት እንትንም ከዚሁ ጋር አብሮ መላክ ይሆናል ማለት ነው።
በአማራ ክልል 10 ለሚጠጉ የጤና ተቋማትና ሆስፒታሎች ድጋፉ መድረሱን ያመለከተው ኤጀንሲው በአፋር ክልል ደግሞ ለሶስት ሆስፒታሎች ድጋፉ መላኩን አመልክቷል። የዲያስፖራው ድጋፍ ያልደረሰባቸው የተቀሩትን አካባቢዎች በቅርብ ቀን ተደራሽ ለማድረግ ዝግጅቱን እንዳጠናቀቀ ያስታወቀው የኢትዮጵያ መድኃኒት አቅራቢ ኤጀንሲ በሁለተኛ ዙር ስርጭቱ በስፋት ተደራሽ የሚያደርገው የኦሮሚያንና የቤንሻንጉል ጉሙዝ ክልሎችን እንደሆነ ጠቁሟል። ከዚህ ባሻገር አንዳንድ ዲያስፖራዎች በቀጥታ ለፈለጉት ተቋም ድጋፍ ማድረጋቸውን የገለጸው የጤና ሚኒስቴር ድጋፉን ለሚመለከተው አካል ለመስጠት የስራ ሂደቱ አስቸጋሪ እንደነበር አመልክቷል።
ለእገሌ ብሎ ስለሚልኩ custom ላይ ለመቀበል ራሱ እንቸገራለን። ያኛው ሰውዬ ደግሞ የጤና ጣቢያው እዚህ መጥቶ clearance ለመስራት ሎጂስቲክም እንትኑም አይመቻቸው። ስለዚህ ውክልና ስጡን እያልናቸው ውክልና እየጻፉልን custom አይሰጥም፣ የሌላውን ንብረት ለሌላው አካል አይሰጥም። ስለዚህ ውክልና ለእኛ እየጻፉ እቃዎቹን ስናወጣ ነበር። እዚህም ከመጣ በኋላ ደግሞ ወደ ቶሎ እቃው መጥቶ እዚህ ገቢ ሳይሆን ደግሞ ደብዳቤ ይዞ መጥቶ እኛ ጋር ስጡን የሚሉ client ኦች ነበሩ። ያው ትንሽ urgency ውም ስለነበረ እዚህ ደግሞ ንብረት አንዴ ከ custom በእኛ ስም ከመጣ እዚህ ገቢ ሆኖ በ formal ሰነድ ይዞ ነው መውጣት የሚችለውና ያቺ delayance ኦች ነበሩ።